አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራማችን ደግሞ የብዙ ጥያቄ መልስ ነው። ጥያቄዎቹን አላነብም ግን መልስ መልሱን ብቻ ነው የማነበው ማለት ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like እያደረጋችሁ እስከ መጨረሻ አብራችሁ ይቆዩ። በህልም እንጨት ስለመሰብሰብ ነው። በህልም እንጨት ማየት በራሱ የህልም አላሚውን የአእምሮ ብስለትና የአእምሮ መረጋጋት ያሳያል። ጥበባዊ ውሳኔዎች የማድረግ ችሎታውንም ይጠቁማል። በህልም ህልም አላሚው ራሱ እንጨት ሲሰበስብ ከተመለከተ በቅርብ ጊዜ ውስጥ የሚጠብቀው በመረጋጋት የተሞላ ህይወትን ሊያመለክት ይችላል። በአጠቃላይ እንጨትን ማየት ለህልም አላሚው ስኬትና ቁሳዊ ብልጽግናን ያመለክታል። እስከዛሬ ያልተፈታ ስለ አረንጓዴ ወፎች ትንሽ እናወራለን። በህልም አረንጓዴ ወፍን መመልከት ለተፈታች ሴት የአእምሮ ብልጽግናና በህይወት ውስጥ በረከትን ያመለክታል። በህልም አላሚውና ሁሉን ቻይ በሆነው አምላክ መካከል ጥሩ መንፈሳዊ ግንኙነትንም ያመለክታል። በህልም አረንጓዴ ወፎችን ማየት ለማንኛውም ሰው ብዙ የሚያስመሰግኑ ስራዎችን ማለትም እርካታንና የአእምሮ ሰላምን ያሳያል። አረንጓዴ ወፎች በአንድ ሴት ህልም ውስጥ ሲታዩ እና በሰማይ እየበረሩ ከነበረ ለህልም አላሚዋ የደስታ መምጣቱን ያመለክታል። አንዲት ያላገባች ሴት አረንጓዴ ወፍ እየመገበች እንደሆነ ከተመለከተች በእሷ ላይ አዎንታዊ ለውጥን ያመለክታል። ለበጎና ጥሩ ነገር ለማድረግና ሌሎችን ለመርዳት የምትወድ ጥሩ ልጅ መሆኗን ይገልጻል። እንደ ኢማም ኢብን ሲሪን አተረጓጎም አንድ ያላገባች ሴት አረንጓዴ ወፍ እያደነች እንደሆነ ካለመች በስሜታዊ ግንኙነት ስኬትን ሲያመለክት የህይወት አጋሯን እንደመጠበቅ ይተረጎማል። አንድ ያላገባ ወጣት በህልሙ አረንጓዴ ወፍን ከተመለከተ ጥሩ ስነ ምግባርና ጥሩ ሃይማኖት ካላት ሴት ልጅ ጋር መጋባትን ይጠቁማል። አንድ ባለትዳር ሴት በህልሟ ትንሽ አረንጓዴ ወፍ ስትመግብ ከተመለከተች እንደ ፈጣሪ ፍቃድ በቅርብ እርግና ጽድቅ ልጅ እንደምትወልድ ያመለክታል። ይሄ ልጅም ደግሞ ለቤተሰቡ መልካምና የተትረፈረፈ መተዳደሪያን ያመጣል። በተጨማሪ ባለቤቷ በስራው ላይ ሁኔታውን የሚያሻሽል ትልቅ ማስታወቂያ ያመጣል። አግብታ የፈታችን ሴት በተመለከተ አረንጓዴ አዕዋፍን መመልከት ከአላህ ዘንድ ቅርብ የሆነ ካሳና በቀድሞ ባሏ ምክንያት በእሷ ውስጥ በሚከሰቱ ችግሮችና አለመግባባቶች ድል እያደረገችና አላህ እንደሚጠብቃትም ያበስራታል። በውሸት ከመናገርና ስሟን ከመጉዳት ጥሩና ባለጸጋ የትዳር አጋር ይሰጣታል። በህልም የወፍ ንክሻ። የወፍ ንክሻን የተመለከተ ህልም አላሚ ህልም አላሚውን የማይነካው ቀላል ችግር ያመለክታል። ወይም ህልሙ በህልም አላሚው ላይ የታቀደ ሴራን ያመለክታል። ያሴረው ሰው ምክንያቱም ደካማ ሴራና ለመውጣት ቀላል ይሆናል። የሚያሴረው ሰው ለህልም አላሚው በፍርሃትና በብልሃት ተለይቶ የሚታወቅ ነው። አንድ ሴት፣ ማንኛውም ሴት ማለት ነው፣ ወፍ በእጇ ላይ እንደነከሳት ካለመች በህይወቷ ውስጥ በጣም ደክሟታል። የድካሟ ምንጭ ልጆቿን ታሳድጋለች። ምናልባትም ባለጌና ግትር ልጅ ሊኖራት ይችላል። እናም እሱን ለማሳደግ ወይም እነሱን ለማሳደግ አስቸጋሪና ከፍተኛ ድካም ወይም ጥረት እያደረገች ነው ማለት ነው። ወፎችን በእጅ ስለመያዝ ትርጓሜ የሚያሳየው ትርጓሜ ህልም አላሚው መልካም እድል እንደሚደሰትና ብዙ በረከቶችና ጥሩ ነገሮችን እናም ጥቅማ ጥቅሞችን እንደሚያገኝ ይገልጻል። ወፍን በእጁ ውስጥ ማየትና በህልም መመልከቱ ብዙ የምስራች እንደሚሰማ ይገልጻል። ህልም አላሚው በእጁ ውስጥ የሞተ ወፍን መመልከት ህልም አላሚው ለፈጣሪው ተቀባይነት ያላቸው መልካም ስራ እየሰራ መሆኑን ይገልጻል። በህልም እግርን ማጠብ። በህልም እግርን ማጠብ ንጽህናንና መረጋጋትን ያሳያል። እናም የማይታወቅ ሰው እግርን ማጠብ ደግሞ ሳይጠበቅ የሚመጣውን መልካም ነገር ያበስራል። በህልም ሳሙና። በህልም ሳሙና ሽታ የሌለው ከሆነ ውስጣዊ ጸጸትና ልዩ ተውበትን ያመለክታል። ወይም ገና ወደ ተጨባጭ ድርጊት ያልተቀየሩ መልካም ሀሳቦችን ያመለክታል። የተበላሸ ሳሙና በህልም ውስጥ ከታየ ህልሙ የማታለልና የመሸሽ ልምዶችን ያመለክታል። በህልም ፈሳሽ ሳሙና መመልከት በቀላሉ ሊመጣ የሚችል ወይም ዘላቂነት የሌለው ወይም በፍጥነት የሚጠፋ ፈጣን መተዳደሪያን ያመለክታል። የባር ሳሙና ማለም ደግሞ በጥረት የሚወሰድ እና ለረጅም ጊዜ የሚቆይ መተዳደሪያን ያመለክታል። በህልም ስለ ውሻ፣ በህልም ውሻን መመገብ ብዙ ትርጉሞችን አስቀምጠዋል። በህልም ውሻን መመገብ ስግብግብነትና ለዓለማዊ ደስታ መሻትን ያመለክታል። በሌላ በኩል ውሻን መመገብ የኑሮ መስፋፋትንም ይጠቁማል። በተጨማሪ ውሻን መመገብ የተትረፈረፈ መተዳደሪያን፣ ጭንቀትን ማስወገድ፣ ከችግርና ከጭንቀት እፎይታን ይጠቁማል። ውሻን ማለም ብዙ ትርጉም አለው፣ እንደ ውሻ ሁኔታ ማለት ነው። ውሻ የቤት እንስሳ የሆነ ውሻ ነው እዚህ ጋር የምናገረው። የቤት እንስሳ ውሻን መመልከት ወይም ከሱ ጋር መጫወት ህልም አላሚው የሚፈልገውን ምኞትና ግቦች ማሳካቱን ያመለክታል። ማራኪ መልክ ያለው የቤት እንስሳ ውሻን ማየት በአድማስ ላይ አስደሳች አጋጣሚዎችን ያበስራል። በህልም ውሾችን ማየት ደካማ ስነ ምግባራዊና ዝቅተኛ እሴት ያላቸው ሰዎችንም ይጠቁማል። በህልም ትልቅ ውሻ ማለም እውቀት ያለውን ሰው ያመለክታል፣ ነገር ግን በህይወቱ አይጠቀምበትም። ነገር ግን ትንሽ ውሻ መጥፎ ባህሪ ያለውን ሰው ያሳያል። በህልም ጥቁር ውሻ ክፋትና ብልግናን ይጠቁማል። ነጭ ውሻን ማለም ቀላልና ደስተኛ ሰው ግን በመጥፎ አካባቢ ውስጥ ያደገውን ሰው ይወክላል። ግራጫ ውሻን ማየት ግብዝና ሞኝ ሰውን ይወክላል። ጨካኝ ውሻን መመልከት እንደ ሽፍታ ያለ አደገኛ ሰው ሲያመለክት፣ የሞተ ውሻን ማየት ደግሞ በልብ ውስጥ ያለ ጭካኔና መጥፎ ነገር ያመለክታል። በህልም የታረደ ውሻን ማየት የድንቁርናና የጤነኛ አስተሳሰብ ማጣት ምልክት ሲሆን፣ ውሻን መግደል ከሞኞች ጋር መጨቃጨቅን ያመለክታል። በመጨረሻም የባዘኑ ውሾችን በመንገድ ላይ ሲንከራተቱ ማየት የተናቁ ሌቦችን ይጠቁማል። በህልም ስለ በጎች፣ በህልም ጥቁር በግን ወይም ጥቁር በጎችን መመልከት ብዙ ጊዜ ለህልም አላሚው እንደ መልካም ዜና ይቆጠራል። ምክንያቱም በሚቀጥለው ህይወት ውስጥ የበረከትና የመልካም ነገሮች መምጣትን ያመለክታል። ይህም ህልም አላሚውን በሚያጥለቀልቅ ደስታ እና በረከቶች የተነሳ ህልም አላሚውን የሚያስጨናንቅና የወደፊት ፍርሃት እንደሚያሸንፍ ያሳያል። ህልም አላሚው ወንድ ከሆነና በህልሙ ጥቁር በጎችን ካየ፣ ይህ ማለት በሚመጣው ጊዜ ውስጥ ብዙ ፍሬያማ እድሎችን ያገኛል። በጥረቶቹ ውስጥ ስኬታማ ለመሆን በጥሩ ሁኔታ ሊጠቀምባቸው ይችላል ማለት ነው። ጥቁር በግ በህልሙ ውስጥ ማየት የተሳካ ህልሙን በተለያዩ መስኮች የሚጠብቀው የተትረፈረፈ እድል ሊያመለክት ይችላል። ይሄ ደግሞ በሁሉም የህይወት ዘርፎች ላይ ጠንካራ ጥንካሬን ይሰጠዋል። ስለ ወደፊቱ ተስፋና አዎንታዊ ስሜት እንዲሰማውም ያደርጋል። በህልሙ ውስጥ ነጭ በግ ከተመለከተ ለብዙ ምህረትና መመሪያ ማስረጃ ነው። ምክንያቱም ከኃጢአትና አስቀያሚ ተግባራት በመራቅ የደስታ ምልክት ነው። ይህም ለሰውየው መልካምና ደስታን ያመጣል። እንዲሁም ብዙ ትርጉሞችን ይይዛል። እንደ እርግዝና፣ የልጆች ቁጥር መጨመር እና በህልም አላሚ ህይወት ውስጥ የሚመጡ ብዙ ንብረቶችን ያሳያል። ህልም አላሚው ነጋዴ ከሆነ በንግዱ ውስጥ መልካም ነገር እንዲሰራ ፈጣሪው ይረዳዋል፣ በእጅጉም ያብባል። ህልም አላሚው ገበሬ ከሆነ ደግሞ የእህልና ፍራፍሬ መብዛትን ይጠቁማል። ህልም አላሚው ራሱ በፍቅር የተሞላና ከጥላቻ የራቀ፣ ለበጎ ነገር ሁሉ እንዲቸኩልና ከመጥፎ ነገር እንዲርቅ የሚያደርገውን ስነ ምግባር ሊያመላክት ይችላል ማለት ነው። ውድና የተከበራችሁ የዩቱብ አድማጮቼ፣ የዛሬው ፕሮግራሜ በዚህ ያበቃል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለቤቴም አዲስ የሆናችሁ subscribe በማድረግ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።